السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده، أما بعد። ይህ የዕለተ እሁድ ረቢዕ ታኒ 12 1436 የተለያዩ ነጥቦችን የምንዳስስበት ፕሮግራማችን ሲሆን በዛሬው ዕለት የአላህ ስብሓነሁ ወተዓላ ፈቃድ ከሆነ ብዙ እያነጋገረ ያለን አብዛኞቻችን ቸላ ያልነውና ስህተት ላይ እየወደቅንበት ያለን ጉዳይ ለመዳሰስ እሞክራለሁ በአላህ ስብሓነሁ ወተዓላ ፈቃድ። አስአሉሁ አልዐውነ ወሰዳድ። ባለንበት ጊዜ የተስፋፉ ካሉ ስህተቶች መሃል አንዱ የፎቶ ጉዳይ ነው። ሸሪዓችን ሁሉንም ነገር ዳስሷል። አዳዲስ ነገሮች ቢፈጠሩም ዑለሞች መልሱን ከቁርአንና ከሐዲት ውስጥ ያወጣሉ። ፎቶ አሁን ባለው መልኩ ቀደምት ዑለሞች ዘንድ ባይታወቅም ላክን ፎቶ ማለት አላህ ሱብሓነሁ ወተዓላ የፈጠረውን ፍጡር አስመስሎ መስራት ማለት ሲሆን በዚህ ዙሪያ እጅግ በጣም ብዙ የሆኑ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችን እናገኛለን። አላህ ሱብሓነሁ ወተዓላ የፈጠረውን የሰው ልጅንም ይሁን ሌላ ህይወት ያላቸው እንስሳትን አስመስሎ መስራት ሐራም እንደሆነ፣ ፎቶዎችን መቅደድና ማስወገድ ግዴታ እንደሆነ፣ ፎቶ የሚሰሩ ሰዎች አላህ የረገማቸው እንደሆኑ፣ የቅያማ ቀንም ቅጣት እንደሚበረታባቸው ነቢ ሰለላሁ ዐለይሂ ወሰለም ጠቅሰዋል። ኢንሻአላህ ተዓላ ዛሬ ሐዲሶችን ለመጥቀስ እንደዚሁ ይህን አስመልክተው ዑለሞች ምን እንዳሉ ለማየትና ከዚህ ተያይዞ ያሉ ነጥቦችን ለመጥቀስ እንሞክራለን። በዚህ ዙሪያ ከመጡ ሐዲሶች መሃል የተወሰኑትን በምናይበት ጊዜ ቡኻሪና ሙስሊም ከአቡ ሁረይራ ባስተላለፉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም የሚከተለውን ብለዋል። በሐዲስ አልቁድሲ ቃለ ተዓላ ወመን አዝለሙ ሚመን ዘሀበ የኽሉቁ ኸልቀን ከኸልቂ፣ ማን በዳይ አለ፣ ማን ግፈኛ አለ እኔ የምፈጥረውን አይነት ፍጡር ለመፍጠር ከሚሞክር ሰው የበለጠ? እስቲ አቅም ካላቸው ጉንዳንን ይፍጠሩ ወይም አንዲትን የስንዴ ወይም የገብስ ፍሬን ይፍጠሩ በማለት አላህ ስብሓነሁ ወተዓላ ተናግሯል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሌላኛውም አብደላህ ብን መስዑድ ባስተላለፉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? እነ አሸደ ናሲ ዐዛበን የውመል ቂያመህ አልሙሰዊሩን፣ የቅያማ ቀን በጣም ቅጣት የሚበዛባቸው ሰዎች አዱንያ ላይ ምስል ሲሰሩ የነበሩ ሰዎች ናቸው ይላሉ። እንደዚሁ ቡኻሪና ሙስሊም ከአብዱላህ ብን ዑመር ባስተላለፉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም إن الذين يصنعون هذه الصور يعذبون يوم القيامة يقال لهم أحيوا ما خلقتم፣ ምስልን የሚሰሩ ፎቶን የሚሰሩ ሰዎች የቅያማ ቀን ይቀጣሉ። በሰራችሁት ፎቶ ነፍስ ዝሩበት ተብለውም ይሰቃያሉ። መቼም ነፍስ መዝራት አይችሉም። እንደዚሁ ሁለት ገብስን ቋጥሩ ተብለው ይታዘዛሉ። መቼም መቋጠር አይችሉም። አላህ ነበር ስብሓነሁ ወተዓላ የሰው ልጅን ነፍስ ያስገኘው። እንደዚሁ አላህም ነው ስብሓነሁ ወተዓላ የሰው ልጆችንም ይሁን ሌሎችን አሳምሮ አስውቦ የፈጠረው። ነፍስ ማስገባት ሳይችሉ ምስልን መስራታቸው ከአላህ ስብሓነሁ ወተዓላ መፎካከር ነበርና የቅያማ ቀን ሁለት ገብስን ቋጥሩ ይባላል። ሁለት ገብስን መቋጠር መቼም አይችሉም። እነሆ አላህ ስብሓነሁ ወተዓላ በዚህ ተግባራቸው ይቀጣቸዋል። በሌላኛው አብዱላህ ብን ዓባስ ባስተላለፉት ሐዲስ قال سمعت رسول الله صلى الله عليه وسلم يقول من صور صورة في الدنيا كلف أن ينفخ فيها الروح وليس بنافخ متفق عليه። የአላህ መልእክተኛ ሲሉ ሰምቻቸዋለሁኝ። አዱንያ ላይ ፎቶ የቀረጸ ፎቶ ያነሳ ምስል የሰራ ሰው كلف أن ينفخ فيها الروح አላህ ዘንድ ስብሓነሁ ወተዓላ ሲቀርብ በቀረጻቸው ፎቶዎች ሁሉ ነፍስ እንዲዘራባቸው ይጠየቃል፣ ይታዘዛል። ወለይሰ ቢናፊኽ መቼም ደግሞ ነፍስ መዝራት ነፍስ ማስገባት አይችልም ሲሉ ነቢዩን ሰምቻለሁ ይላሉ። ቡኻሪና ሙስሊም ሰሒሓቸው ላይ የዘገቡት ሐዲስ ነው። እንደዚሁ ቡኻሪ አቢ ጁሐይፋ በመባል ከሚታወቁት ሰሓቢ እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም ውሻን ሸጦ ገንዘብ መቀበል ከልክለዋሉ። እንደዚሁ ዝሙት የሰሩ ገንዘብ መቀበል ከልክለዋሉ።
ሪባ የሚበላን ሰው ነቢ ሰለላሁ ዐለይሂ ወሰለም ረግመዋሉ። እንደዚሁ ንቅሳትን መሰራ ሴትን ረግመዋሉ፣ ምታሰራ ሴትንም ረግመዋሉ፣ ፎቶ የሚያነሱ ሰዎችንም ረግመዋሉ ብለው ቡኻሪ ረሒመሁላህ ተዓላ ሰሒሓቸው ላይ አቢ ጁሐይፋ ከሚባለው ሰሓቢ ዘግበዋል። ይሁ ሪባ ከመብላት፣ ዝሙት ከመስራት መሰል ከሆኑ ከበባድ ወንጀሎች ጎን ፎቶን ጠቅሰዋል ዓለይሂ ሰላቱ ወሰላም። እንደዚሁ ኢማሙ ሙስሊም ረሒመሁላሁ ተዓላ ሰዒድ ብኑ አቢል ሐሰን ከሚባል ታቢዒ እንዳስተላለፉት ምን ይላሉ? አንድ ግለሰብ ወደ ዓብዱላህ ብኑ ዓባስ መጣ። فقال إني رجل أصور هذه الصور فأفتني فيها፣ እኔ የተለያዩ ምስላ ምስሎችን እየሰራሁ መኖር ሰው ነኝ፣ እስቲ ፈትዋ ስጠኝ ብሎ አብዱላህ ብኑ ዓባስን ጠየቃቸው። አብዱላህ ብኑ ዓባስም ና ወደ እኔ ጠጋ በል አላቸው። ና ወደ እኔ ጠጋ በል አሉት። ልክ እጃቸውን ጭንቅላቱ ላይ እስኪያሳርፉ ድረስ ጠጋ ብሎ ቁጭ አለ። ከዛም አብዱላህ ብኑ ዓባስ ምን አሉት? أنبئك بما سمعت من رسول الله صلى الله عليه وسلم፣ በዚህ ጉዳይ ላይ እኔ ከነቢዩ የሰማሁትን እነግርሃለሁ አሉት። سمعت رسول الله صلى الله عليه وسلم يقول كل مصور في النار፣ ፎቶ የሚያነሳ ምስል የሚሰራ በሙሉ እሳት ይገባል። يجعل له بكل صورة صورها نفس تعذبه في جهنم፣ ባነሳቸው በሰራቸው ምስሎች ልክ ህይወት ተሰርቶ በዛ ልክ ጀሀነም ላይ እንዲቀጣ አላህ ስብሓንሁ ወተዓላ ያደርገዋል ሲሉ ነቢዩን ሰምቻቸዋለሁ ይላል። إن كنت لا بد فاعلا فاصنع الشجر وما لا نفس له። አይ እኔ ምስል መስራቴ ፎቶ መስራቴ አይቀርም ካልክ ዛፎችንና እንደዚሁ ህይወት ያሌላቸው ነገሮችን ስራ በማለት ዓብዱላህ ብን ዓባስ ረዲየላሁ ዐንሁ ወአርዳህ መልስ ሰጥተውታል። በሌላኛው ከጃብር ብን ዓብድላህ በተዘገበው ሐዲስም ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ጃብር نهى رسول الله صلى الله عليه وسلم عن الصورة في البيت ونهى أن يصنع ذلك። ነቢዩ ሰለላሁ ዐለይሂ ወሰለም ቤት ላይ ግርግዳ ላይ ምስልን መስቀል ከልክለዋሉ። እንደዚሁ በጭራሽ ፎቶ የሚባል ነገር መስራትንም ከልክለዋል ይላል። እናታችን አይሻ ረዲየላሁ ዐንሃ ከሳቸው በተዘገበ ሐዲስ ደግሞ ምን ይላሉ? ቀዲመ ረሱሉላሂ ሚን ሰፈር وقد سترت بقرام لي على سهوة لي فيها تماثيل فلما رآها رسول الله صلى الله عليه وسلم هتكها وتلون وجهه። ነቢዩ ሰለላሁ ዐለይሂ ወሰለም ጉዞ ላይ ነበሩ። እሳቸው ሲመለሱ ቤቴን በተለያየ መልኩ አስውቤ መጋረጃ ሰርቼ ጠብቄያቸው ነበርና ገና ቤት ሲገቡ መጋረጃው ላይ ምስልን ሲያዩ ፊታቸው ተቀየረ። መጋረጃውንም አስወገዱት። ቀጥሎ ምን አሉኝ አለች? أشد الناس عذابا يوم القيامة الذين يضاهئون بخلق الله። የቅያማ ቀን ቅጣት የሚበረተባቸው ሰዎች የአላህን ስብሓነሁ ወተዓላ ፍጡር አስመስለው ለመስራት የሚሞክሩና ከአላህ የሚፎካከሩ ሰዎች ናቸው ብለው ተናገሩ ሰለላሁ ዐለይሂ ወሰለም። ቡኻሪና ሙስሊም የዘገቡት ሐዲስ ነው። በአንዳንድ ዘገባዎች ረሱል ሰለላሁ ዐለይሂ ወሰለም መጋረጃውን ሲያዩት በር ላይ ቆሙ፣ ቤት ውስጥ አልገቡም። ፊታቸውም ተቀይሮ አየኋቸው ትላለች እናታችን አይሻ ረዲየላሁ ዐንሃ። ይሄኔም قلت يا رسول الله أتوب إلى الله وإلى رسول الله ما أذنبت፣ አንቱ የአላህ መልእክተኛ ሆይ ፊቶ ለምን ተቀየረ? ለምን ደጅ ላይ ቆሙ? ምን አጥፍቼ ነው? ያጠፋሁት ነገር ካለ ወደ አላህ ወደ አንቱም እመለሳለሁ፣ ተውበት አደርጋለሁ። ምንድነው ወንጀሌ ብላ እንደጠየቀች አንዳንድ ዘገባዎች ያሳያሉ። ይህኔ ነብዩ ሰለላሁ ዐለይሂ ወሰለም ምናልባት ይህ የሚታየው ምስላ ምስል ምንድነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ጠየቁ። ነገረቻቸው። ላንተው አንተን ደስ እንዲልህ ብዬ ቤቴን አሳምሬ ነው ብላ መልስ ሰጣቸው። ነብዩ ሰለላሁ ዐለይሂ ወሰለም إن أصحاب هذه الصور يعذبون يوم القيامة፣ እንዲህ አይነት ምስላ ምስል የሚሰሩ ሰዎች የቅያማ ቀን ይቀጣሉ። የፈጠራችሁትን አስመስላችሁ የሰራችሁትን ፎቶ ነፍስ ዝሩበት ተብለውም ይገደዳሉ በማለት ነቢ ሰለላሁ ዐለይሂ ወሰለም መልስ ሰጥተዋታል። እንደዚሁ በሌላኛው ቡኻሪ ከአብዱላህ ብን አባስ ባስተላለፉት ሐዲስ ምን ይላሉ? عن النبي صلى الله عليه وسلم أن جبريل عليه السلام قال إنا لا ندخل بيتا فيه كلب ولا صورة። ነቢዩ ሰለላሁ ዐለይሂ ወሰለምን ጅብሪል ምን ይላቸዋል? እኛ መላኢኮች ውሻና ፎቶ ያለበት ቤት አንገባም ብሎ ጅብሪል ለነቢዩ ሰለላሁ ዐለይሂ ወሰለም ነግሯቸዋል። በሌላኛውም ኢማሙ ሙስሊም በዘገቡት ሐዲስ ዓሊ ረዲየላሁ ዐንሁ አቢል ሀያጅ አልአሰዲ በመባል ለሚታወቁት ታቢዒ ምን ይሏቸው ነበረ? ألا أبعثك على ما بعثني عليه رسول الله صلى الله عليه وسلم፣ እኔን ነቢ ሰለላሁ ዐለይሂ ወሰለም መክረውና አደራ ብለው እንድፈጽመው አዘውኝ የላኩኝን ጉዳይ አልነግርህም እንዴ? አንተንም ተመሳሳይ የሆነ ስራ እንድሰራ አልክህም እንዴ አሉኝና ቀጥሎ ምን አሉ? ألا تدع صورة إلا طمستها ولا قبرا مشرفا إلا سويته። ነቢ ሰለላሁ ዐለይሂ ወሰለም ለማስተማር ሲልኩኝ ፎቶ ካየህ ያን ፎቶ ቅደደው፣ እንደዚሁ ከፍ ተደርጎ የተሰራ መቃብር ካየህም ዝቅ አድርገው ብለው ነቢ ሰለላሁ ዐለይሂ ወሰለም ልከውኝ ነበር በማለት ዓሊ ረዲየላሁ ዐንሁ ተናግረዋል። በሌላኛው አቡ ዳውድ አጠያሊሲ ሙስነዳቸው ላይ ባሰፈሩት ሐዲስ ኡሳማ ረዲየላሁ ዐንሁ ምን ይላሉ? ቃተለ ላሁ ቀውመን ዩሰውሩነ ማ ላ የኽልቁን፣ መፍጠር የማይችሉትን ነገር አስመስለው ህይወት ያለውን ነገር አስመስለው የሚሰሩ ሰዎችን አላህ ይርገማቸው በማለት ተናግረዋል። በሌላኛው ሐዲታቸው ለዐነ ላሁ ልሙሰዊሪን፣ ፎቶን የሚያነሱ ሰዎችን አላህ ይርገማቸው በማለት ተናግሯል። እነሆ እነዚህ በፎቶ ዙሪያ የመጡ ጥቂት የነቢያችን ሐዲሶች ናቸው። ብዙ ሐዲሶችን ማቅረብ ይቻላል። ላኪን ኢማን ላለው ሰው፣ አላህን ለሚፈራ ሰው አንድ የነቢ ሰለላሁ ዐለይሂ ወሰለም ንግግር ይበቃዋል። እነዚህና ሌሎችም ሐዲሶች ፎቶ ማንሳት፣ ስዕልን መሳል ህይወት ያላቸው ነገሮችን እስከሆነ ድረስ ሐራም እንደሆነ ያሳያሉ። ይህ ተግባርም ከከበባድ ወንጀሎች እንደሚቆጠር፣ ይህን ድርጊት የሚፈጽም ሰውም አላህ ስብሓነሁ ወተዓላ በእሳት በጀሃነም እሳት እንደዛተበት የሚያሳዩ ሐዲሶች ናቸው። እንደዚሁ ደግሞ ከነዚህ ሐዲሶች የምንረዳው ምስል እስከሆነ ድረስ፣ ፎቶ እስከሆነ ድረስ በእጅ ሚሳል፣ ግድግዳ ላይ በካሜራ የሚነሳ፣ ግድግዳ ላይ የሚሆን ወረቀት ላይ የሚሆን ሁሉም እኩል እንደሆነ ያስረዳሉ እነዚህ ሐዲሶች። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም አካል ያለው ከሆነ፣ ቅርጽ ያለው ከሆነ፣ በእጅ የተሰራ ከሆነ አላሉም። ፎቶ ነው ያሉት፣ ምስል ነው ያሉት። ምስሉ የተከለከለበት የተለያየ ምክንያት አለው። በመቀጠል እንደምናየው ከዚህ አንዱ ከአላህ ስብሓነሁ ወተዓላ ጋር መፎካከር ነው። አላህ የፈጠረውን አይነት ፍጡር ለመስራት መሞከር ነው። ይህ ደግሞ በካሜራም ይሁን በእጅም ይሁን አንድ ነው። በእጅ መሳል ተከልክሎ በካሜራ መቅረጽ የማይከለከልበት ምክንያት ምንም የለም ነው። ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ የምንረዳውም ይሄን ነው። በጥቅሉ ነው ነቢ ሰለላሁ ዐለይሂ ወሰለም ለዐነ ላሁ አልሙሰዊሪን፣ ፎቶ የሚሰሩ አስመስለው የአላህን ስብሓነሁ ወተዓላ ፍጡር አስመስለው የሚሰሩ አላህ ይርገማቸው ያሉት በጥቅሉ ነው። እንደዚሁ የቅያማ ቀን ቅጣት የሚበዛባቸው ምስል የሚሰሩ ናቸው ነው ያሉት ዓለይሂ ሰላቱ ወሰላም። እንደዚሁ አነ ኩለ ሙሰዊሪን ፊናር፣ ፎቶ የሚያነሳ ፎቶ የሚሰራ ሁሉ፣ ኩል የሚለው ቃል ሚን ሲየጊል ዑሙም ነው በኡሱል ፊቅህ ዑለሞች አነጋገር። ኩል ከተባለ በአጠቃላይ ማለት ነው። እንዲህ አይነት ፎቶ ሲቀር አላሉም ነቢ ሰለላሁ ዐለይሂ ወሰለም። ስለሆነም ነው ነቢ ሰለላሁ ዐለይሂ ወሰለም መጋረጃ ላይ የነበረውን ምስል እንዲወገድ ያዘዙት፣ ቤትም አልገባም ብለው የቆሙት ዐለይሂ ሰላቱ ወሰላም፣ መላኢካ ቤት አይገባም ብለውም የተናገሩት፣ እንደዚሁ እንዲቆረጥና ከቦታው ዞር እንዲልም ያዘዙት ለዚህ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ሁሉንም የሚመለከት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እርስ በርሱ የሚምታታ ሐዲስም አይደለም ያላቸው። እነዚህን ሐዲሶች አስመልክተው ዑለሞቻችን ምን ብለዋል? ቀደምቶችም ይሁን አሁን ያሉትም ፎቶ አሁን ባለንበት መልኩ ባለው ይዘት የድሮ ዑለሞች ዘንድ ባይታወቅም ላኪን እነዚህ ሐዲሶችን የሰሙ ዑለሞች በፎቶ ዙሪያ ተናግረዋል። በየጊዜው አዳዲስ ነገሮች ሊፈጠሩ ይችላሉ። አዳዲስ ነገሮች በተፈጠሩ ቁጥር ዑለሞችም በዘመኑ ያሉ ዑለሞች መልስ ይሰጣሉ።
እነሆ ቀደምት ዑለሞች እነዚህን ሐዲሶች አስመልክተው ሲናገሩ ኢማሙል ኸጣቢ رحمه الله تعالى ምን ይላሉ? إنما عظمت عقوبة المصور لأن الصور كانت تعبد من دون الله ولأن النظر إليها يفتن وبعض النفوس إليها تميل። እነሆ ነቢ صلى الله عليه وسلم ንግግራቸው ላይ ፎቶን አስመልክተው ሲናገሩ ከፍተኛ ቅጣት እንደሚጠብቀው ፎቶን የሚቀርጽ ሰው የተናገሩት እነሆ በጥንት ዘመን ፎቶ ይመለክ ስለነበረ ነው፣ ለሽርክ ሰበብ ስለሆነ ነው። እንደዚሁ ፎቶዎች ተቀርጸው መቀመጣቸውና ሰዎች ፎቶዎችን ማየታቸው ፊትና ስለሚያመጣ ነው። አንዳንድ ሰዎች ፎቶ በማየት ተፈትነው ቀልባቸው ስለሚደርቅና የተለያየ መጥፎ ስራ ላይ ስለሚወድቁ ነው ይላል። ኢማሙ ነወዊ ደግሞ ሶሒህ ሙስሊምን ሸርሕ ባደረጉበት ክታባቸው ህይወት ያለውን ነገር መቅረጽ እንደማይቻል፣ መሳል እንደማይቻል፣ እንደዚሁ ፎቶን መጠቀም፣ መያዝ፣ ማስቀመጥ እንደማይቻል፣ እንደዚሁ መላኢኮች ፎቶ ያለበት ቤት እንደማይገቡ ምናይበት ርዕስ ነው ብለው ባብ አስቀምጠዋል። ከዛም ምን ይላሉ? قال علماؤنا تصوير صورة الحيوان حرام شديد التحريم وهو من الكبائر لأنه متوعد عليه بهذا الوعيد الشديد المذكور في الأحاديث። ፎቶ ማንሳት ከከባድ ወንጀሎች ነው ብለዋል። የሚያነሳ ሰውም በእሳት ተዝቶበታል። አላህ ሱብሓነሁ ወተዓላ እሳት እንደሚያስገባው ነብዩ ነግረዋል። ፎቶውን መስራቱ በየትኛውም መልኩ የተከለከለ ነው ይላሉ። لأنه فيه مضاهاة لخلق الله አላህን ስብሓነሁ ወተዓላ ለመወዳደር መሞከር ነውና ህይወት ያሌላቸው ነገሮችን መሳልና መቅረጽ ግን ምንም ችግር የለውም ይላሉ። ከዛ አለፍ ብለው ምን ይላሉ? ولا فرق في هذا كله ما بين له ظل وما لا ظل له። ፎቶ ሐራም ነው በምንልበት ጊዜ ቅርጽ ያለውም ይሁን ግድግዳ ላይ የተሳለም ይሁን ያኒ የእጅ ስዕልም ይሁን ዝም ብሎ ግድግዳ ላይ የተሳለም ይሁን ራሱን ችሎ የሚቆምና ጥላ የሚኖረውም ይሁን ፎቶ እስከሆነ ድረስ አላህ ከፈጠረው ፍጡር ጋር ተመሳስሎ የተሰራ እስከሆነ ድረስ አንድ ነው፣ ሁሉም ሐራም ነው ይላል። هذا تلخيص مذهبنا في المسألة። እነሆ በዚህ ዙሪያ አጥንተን የደረስንበት ድምዳሜ ይሄ ነው ይላሉ ኢማሙ ነወዊ رحمه الله تعالى። ዐዚም በጣም የሚታወቁ ትልቅ ዓለምና ሙጅተሂድ ፈቂህ ሙሐዲስ ናቸው رحمه الله تعالى። وبمعناه قال جماهير العلماء من الصحابة والتابعين። ይህ ውሳኔ የኛ ብቻ አቋምም አይደለም። አብዛኞቹ ዑለሞች ሰሓቦችም ታቢዕዮችም ከነሱ በኋላም የነበሩት ይሄን ነው የሚሉት። የኢማሙ ማሊክ፣ የኢማም አቡ ሐኒፋ፣ የኢማሙ ተውሪ የሌሎችም አቋም ጭምር ይሄ ነው። ፎቶ እስከሆነ ድረስ የአላህን ስብሓነሁ ወተዓላ ፍጡር መፎካከር እስከሆነ ድረስ ወረቀት ላይ የሚሆን ራሱን ችሎ የሚቆም እንደ ሐውልት ነገር ያለ የሚሆን ግድግዳ ላይ የሚሳል የሚሆን በየትኛውም መልኩ የተሰራ ቢሆን ፎቶ እስከሆነ ድረስ ሐራም ነው፣ የተከለከለ ነው ይላሉ። ከዛ ቀጥለው ይላሉ وقال بعض السلف إنما ينهى عما كان له ظل ولا بأس بالصورة التي ليس لها ظل። ስዕል እስካልሆነ ድረስ ምንም ችግር የለውም ያሉ የተወሰኑ ዑለሞች አሉ አሉና وهذا مذهب باطل ይህ ውድቅ የሆነ አስተያየት ነው። فإن الستر الذي أنكر النبي صلى الله عليه وسلم الصورة فيه لا يشك أحد أنه مذموم وليس لصورته ظل مع باقي الأحاديث المطلقة في كل صورة። የእጅ ስዕል ሲሆን ነው የሚከለከለው። እንደዚሁ እንደ ሐውልት ያለ ነገር ሲሆን ነው እንጂ የሚከለከለው ፎቶ ቢነሳ ችግር የለውም፣ ፎቶግራፍ ሲሆን ችግር የለውም የሚለውን አስተያየት ባጥል ነው ያሉ፣ ተገቢ ያልሆነ አስተያየት ነው፣ ውድቅ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም መጋረጃ ላይ ያዩትን ምስል በተመለከተ ምን እንዳሉ ይታወቃል። አውግዘዋል፣ ይሄን እንዲወገድም አዘዋል። መጋረጃ ላይ የነበረው ስዕል ራሱን የቻለ ጥላ የነበረው አልነበረም። አሁንም ፎቶዎች ተነስተው በወረቀት ታትመው ነው የሚወጡት፣ እዛው ውስጥ ይገባሉ። ከዛሊክ የተለያዩ ሐዲሶችም ጥቅል በሆነ መልኩ ነው ነቢ ሰለላሁ ዐለይሂ ወሰለም የተናገሯቸው። ፎቶ የሚልም በሙሉ ነው፣ ፎቶን በሙሉ የሚይዙ ናቸው ይላል ኢብኑ ሐጀር አልዓስቀላኒ ረሒመሁላህ ተዓላ። የኢማሙ ነወዊን ንግግር ጠቀል ባለመልኩ ካስቀምጡ በኋላ ويؤيد التعميم فيما له ظل وما لا ظل له ما أخرجه أحمد من حديث علي رضي الله عنه أن النبي صلى الله عليه وسلم قال: أيكم ينطلق إلى المدينة فلا يدع بها وثنا إلا كسره ولا صورة إلا طمسها። ፎቶ እስከሆነ ድረስ ሁሉም እንደሚከለከል፣ ስዕልም ይሁን የእጅ ስራም ይሁን ፎቶ ካሜራም ይሁን ሁሉም እንደሚከለከል ከሚያሳዩ ሐዲሶች አንዱ ነቢዩ ማን ነው ከናንተ ወደ መዲና ጎራ ብሎ ፎቶ የተባለን በሙሉ የሚያስወግድ፣ ከአላህ ውጭ የሚመለኩ ጣዖቶችን በሙሉ የሚሰባብር በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረው፣ በዚህ አገላለጻቸው ፈላ የደዑ ቢሃ ወተነን ኢላ ከሰረ ወላ ሱረተን፣ ሱራ እስከሆነ ድረስ፣ ምስል እስከሆነ ድረስ ሁሉም እንዲቀደድ እንዲወገድ ዓለይሂ ሰላቱ ወሰላም አዘዋሉ። እነዚህ ጥቂት ቀደምት ዑለሞች የተናገሯቸው ንግግሮች ሲሆኑ በዘመናችን ፎቶ ይዘቱን ቀይሯል። እጅግ በጣምም ተስፋፍቷል። አብዛኛው ሰውም ይህ በሽታ ላይ ወድቋል። ትንሹም ትልቁም፣ ወንዱም ሴቱም፣ በል በጣም የሚያሳዝነው አዋቂውም ጃሂሉም ትልቅ ፊትና ላይ ነው ያለነው። የብዙዎች ክብር እየተነካ ነው። የብዙዎች ቀልብ እየደረቀ ነው። ሰዎች በፎቶ መፎካከር ጀምረዋል። በመሆኑም በዘመኑ ያሉ ዑለሞች ይህን ወቅታዊ ችግር በተመለከተ ምን ብለዋል የሚለውን ማየት ግዴታ ይሆንብናል። በዘመኑ ያሉ ዑለሞችን አስተያየት በምናይበት ጊዜ ፎቶግራፍን አስመልክተው፣ በካሜራ መቅረጽን አስመልክተው የተናገሯቸው ንግግሮች አሉ። የግድ ለሆኑ ጉዳዮች አስፈላጊ ሆኖ በተገኘበት ጊዜ፣ ለምሳሌ ለፓስፖርት፣ ለመንጃ ፈቃድ፣ ለመታወቂያ፣ እንደዚሁ ወንጀለኛን ለመያዝ መሰል ለሆኑ ጉዳዮች ፎቶ ማንሳት እንደሚቻል ሁሉም ዑለሞች ይስማማሉ። ወይም ደግሞ ይሄን የከለከለ ዓለም የለም። መቅረጹና ማንሳቱ ሰዎች ሐራም ላይ እንዲወድቁ የሚያደርግን ፎቶ መቅረጽ፣ ሴት ልጅን መቅረጽ፣ እንደዚሁ ሙጅሪሞችና በሐራም የሚታወቁ ሰዎችን መቅረጽ፣ ፎቶ ማንሳቱና መቅረጹ ሰዎች በሱ ድንበር እንዲያልፉበት የሚያደርግን ሰው መቅረጽ፣ የሰው ልጆችን ክብር የሚነካ ፎቶን ማንሳት ይህ የተከለከለና ሐራም እንደሆነ ሁሉም ዑለሞች ይስማማሉ። ወይም እንዲህ አይነቱን ፎቶ ይቻላል ብሎ የሚናገር ዓለም የለም። ለማስታወሻ ብሎ ፎቶ ማንሳት፣ እንደዚሁ ያለምንም ምክንያት ፎቶ ማንሳት፣ ለምሳሌ ጓደኛን ፎቶ ማንሳት፣ በተለያዩ አጋጣሚዎች ከቤተሰብ ጋር ፎቶ መነሳት፣ እንደዚሁ ህፃናትን የልጅነታቸው ማስታወሻ ብሎ ፎቶ ማንሳት መሰል የሆኑ ነጥቦች ላይ ነው ኺላፍ ያለው። ሐላል ነው ሐራም ነው በሚል በዚህ ላይ ዑለሞች ተኻልፈዋል። በሩሪ የግድ ለሆኑ ጉዳዮች ላይ መነሳት እንደሚቻል የትኛውም ዓለም አልተቃወም። ፎቶ መነሳቱ ሐራም ላይ ይጥላል ተብሎ የሚሰጋ ሲሆን ሴት ልጅን ፎቶ ማንሳት፣ በተለይ በተለይ ተገላልጣ ፎቶ ማንሳት፣ ወደ ሐራም የሚጣሩ ለሐራም ሰበብ የሚሆኑ ፎቶዎችን ማንሳትና የሰውን ክብር የሚነካ ፎቶ ማንሳት ሐራም እንደሆነ ማንም አይጠራጠርም። ይቻላልም ያለ ዓለም የለም። ሁለቱን ጠንቅቆ መረዳት ያስፈልጋል። ምክንያቱም ብዙውን ጊዜ አላስፈላጊ የሆኑ የግድ ያልሆኑ ፎቶዎችን የሚያነሱና የዚህን በርም በሰፊው የሚከፍቱ ሰዎች ከላይ ካልነው ጋር ይቀላቀሉታል። ለመታወቂያ፣ ለመንጃ ፈቃድ መሰል ለሆኑ ነገሮች ፎቶ መነሳት ይቻላል ብለው የተናገሩት የዑለሞችን ንግግር በመያዝ ለማስታወሻ ብለው ከሴቶች ጋር ተቃቅፎ ከቤተሰቡ ጋር ተያይዞ ኢላ አኺሪህ ፎቶ ይነሱና የላይኛውን ደሊል ያደርጋል። ለማስታወሻ ብሎ ፎቶ መነሳትን እንደዚሁ ሁኔታዎች ሳያስገድዱና አስፈላጊ ባልሆነበት ጊዜ ፎቶ ማንሳቱ ላይ ነው ሰፊ ኺላፍ ያለው። ብዙዎቹ ዑለሞች ይሄንም ቢሆን ሐራም ውስጥ ይገባል ብለዋል፣ ይከለከላል ብለዋል። እንደዚሁ ካሜራ እጁ ላይ ስላለ ብቻ ፊት ለፊቱ ያለን ሰው ሁሉ መቅረጽ፣ ልጁን መቅረጽ፣ ኢድ ነው ተብሎ ተሰብስቦ ፎቶ ቤት ሄዶ መቀረጽ፣ ሰርግ ነው ብሎ ፎቶ ማንሳት፣ እንደዚሁ ማንሳት ስላለበት ብቻ ማንሳት ሐራም ነው፣ የተከለከለ ነው ይላሉ አብዛኞቹ። ለምን ቢባል ነብዩ ሰለላሁ ዐለይሂ ወሰለም ፎቶ የሚያነሳን ሰው በሙሉ የእሳት እንደሆነ ተናግረዋል።
አላህ ሱብሓነሁ ወተዓላ የረገመው እንደሆነ ተናግረዋል። እነዚህ ሐዲሶች ፎቶን መስራት በሙሉ ነው የሚመለከቱት ይላል። የተወሰኑ ዑለሞች የድሮው ነቢ ሰለላሁ ዐለይሂ ወሰለም ሲናገሩ የነበረው ፎቶና አሁን ያለው ፎቶ ይለያልና አሁን በዘመኑ ያለው ፎቶግራፍን እዛ ውስጥ ማስገባት ተገቢ አይደለም ብለዋል። ምክንያቱም ድሮ ይሰራ የነበረው በእጅ ነበረ፣ ስዕል ነበረ። አሁን ግን ያለው ትክክለኛውን ምስል የሰውንም ይሁን የእንስሳ ምስል ቁጭ ማድረግ ነው። ልክ መስታወት እንደማየት ነው አሉ። ውሃ ላይ ጎንበስ ብሎ ራስን እንደማየት ነው አሉ። የራስህን ጥላ እንደምታየው ነው አሉ። ይህ የተወሰኑ ዑለሞች አቋምና አስተያየት ሲሆን ላክን ትክክለኛ የሆነ አቋም አይደለም። መስታወት ላይ የምናየው ራሳችንን ነው። መስታወት ላይ ራሱን የሚያይ ሰው ቢስቅ መስታወቱ ላይ ያለው ምስል አብሮት ይስቃል። ቢኮሳተር መስታወቱ ላይ ያለው ምስል አብሮት ይኮሳተራል። ቢንቀሳቀስ አብሮት ይንቀሳቀሳል። ላክን ፎቶው አንዴ ተነስቶ ነው ያለው፣ ቆሞ ነው ያለው፣ ወይም ቁጭ ብሎ ነው ያለው። ምንም ያገናኘው ነገር የለም። ጥላን በተመለከተም ሰፊ ልዩነት አለው። ፎቶ የተነሳን ሰው ማንነቱ ሙሉ በሙሉ ነው የሚገልጸው። ጥላ ግን የማን ጥላ እንደሆነ አይታወቅም። አራት አምስት ሰዎች አብረው የሄዱ ማንነታቸውን ሳያይ ጥላን ብቻ አይቶ ይሄ ገሌ ነው ይሄ ገሌ ነው ማለት ይከብዳል። እንደዚሁ ድሮ የነበረው ፎቶ እየተሰራ ያለውን ሰው ይመስላል ተብሎ ነበር የተከለከለው። አሁን ያለው ከዛ የበለጠ ከድሮ የበለጠ ሰውየውን ራሱን ቁጭ ያደርገዋል። በእጅ ይሰራል፣ ይለፋበታል፣ ይደከምበታል። ከዛ ከአላህ መፎካከር ይሆናል ነበር። ይህ አንዱ ምክንያት ነው። ፎቶ ማንሳት የተከለከለበት አንዱ ምክንያት ከአላህ ጋር ሱብሓነሁ ወተዓላ መፎካከር ስለሆነ ነው። በእጁ እየሰራ እየገጠመ ምን እያለ ከአላህ ለማመሳሰል ይጥር ነበር። አሁን ግን በካሜራ ብቻ ነው የሚሰራው። የእሱን ምስል በመስታወት እንደሚያየው በወረቀት በካሜራ አንስቶ በወረቀት ማተም ነው ብለው ቀለል ለማድረግ የሞከሩ ዑለሞች አሉ። ላኪን ይህ ቅድም እንዳልነው ከማስረጃ አንጻር ደከም ያለ አስተያየት ነው። ከአላህ ጋር ከመፎካከር ውጪ ሌላ የተለያዩ ምክንያቶች አሉት። እነሆ አንደኛው ፎቶ ማንሳት፣ ፎቶው የተነሳው ሰው ላይ ሰዎች ድንበር እንዲያልፉ ሰበብ ይሆናል። እሱን ወደፊት እንዲያመልኩት ሰበብ ይሆናል። ተቃራኒ ጾታ ከሆነ ደግሞ ሐራም ላይም ሊወድቁ ይችላሉ። ይሄ ትልቅ አደጋ ነው። ሽርክ ለመጀመሪያ ጊዜ የተፈጠረውም በዚህ ነው። አሁንም ባለንበት ጊዜም ይህ ያሰጋል። ሐቂቃ ነቢዩላህ ኢብራሂም ለዲናቸው ያ ሁሉ ከመሰቃየታቸው ጋር ወጅኑብኒ ወበኒየ አን ነዕቡደል አስናም ይላሉ። ታቦትን ከማምለክ አንተ ጠብቀኝ፣ ከሽርክ ጠብቀኝ ብለው ዱዓ ያደርጋሉ። ዛሬ እኛም የሽርክ በሮችን ልንዘጋጋ ይገባል። አንዳንድ ሰዎች በጣም ከመውደዳቸው የመጣ ፎታቸውን ቀርጸው አስቀምጠው የተለያዩ ነገሮችን ላያቸው ላይ ጽፈውባቸው ይገኛል። ልክ በኑህ ዘመን ደጋግ ሰዎችን ወድ፣ ሱዋዕ፣ የጉት፣ የዑቅ፣ ነስር ብለው አስመስለው ሰርተው ስዕላቸውን እንደተገዙት ሁሉ አሁን ባለንበት ጊዜም አንዳንድ ሰዎች ላይ ድንበር እየታለፈ ከጊዜ በኋላ የሚያመልካቸው ትውልድ እንዳይመጣ ያሰጋል። ዑለሞች ምን ይላሉ? أن التصوير وسيلة للتعلق بأصحاب تلك الصور والغلو فيه። ፎቶ ማንሳት ትልልቅ የሚሏቸው ሰዎችን ፎቶ አንስቶ ፎቶአቸውን መያዝና መጠቀም እነሱ ላይ ድንበር ለማለፍ ሰበብ ይሆናል። እነሱ ላይም ቀልብን ለማንጠልጠል በመውደድ ብቻ ለአላህ ብሎ በመውደድ ብቻ አያበቃም። ከጊዜ በኋላ ጃሂሎች ሲመጡ ሊያመልኳቸው ሁሉ ይችላሉ። አላህ ዘንድ ቅርብ ናቸው፣ አላህ የሚወዳቸው ሰዎች ናቸው፣ ይጠቅሙኛል፣ አላህ በእነሱ ይሆንብህ ኢላ አኺሪህ በሩ ይከፈታል። ቡኻሪና ሙስሊም ውስጥ ከኡሙ ሐቢባና ከኡሙ ሰለማ ከነቢ ሰለላሁ ዐለይሂ ወሰለም ባለቤቶች በተዘገበው ሐዲስ ኡሙ ሰለማና ኡሙ ሐቢባ ሂጅራ ወደ ሐበሻ በተሰደዱበት ያዩትን አንድ ክስተት ለነቢ ሰለላሁ ዐለይሂ ወሰለም ነገሯቸው። ምስላ ምስል ቅርጻ ቅርጽን እንዳዩ ነገሯቸው። ነቢ ሰለላሁ ዐለይሂ ወሰለም ምን አሏቸው? ያያችሁት እኮ አካባቢው ላይ ያሉ ሰዎች ከነሱ ውስጥ ሷሊህ የሚሉት ጥሩ የሆነ ሰው ሲሞት ቀብሩ ላይ መስጂድ ይሰራሉ፣ የአምልኮ ስፍራ ይሰራሉ። ከዛም መስጂዳቸው ወይም የአምልኮ ስፍራ ላይ የሟቹን ጥሩ ነው ሳልሕ ነው ያሉትን ሰው ፎቶ እዛ ላይ ያኖራሉ። فأولئك شرار الخلق عند الله يوم القيامة። እንዲህ አይነት ሰዎች አላህ ዘንድ ሱብሓነሁ ወተዓላ እጅግ በጣም ከሰዎች ሁሉ የከፉ ናቸው በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ኢዘን ፎቶ ማንሳቱ ፎቶን መያዙ በተለይ ትልልቅ ለሚባሉ ሰዎች ሲሆን ከጊዜ በኋላ ሽርክ ላይ ሊጥል ይችላል፣ ድንበር ላይ ማለፍ ሊጥል ይችላል። እንደዚሁ ደግሞ ሴት የወንድን ፎቶ ስትይዝ፣ ወንድ የሴትን ፎቶ ሲይዝና ሲያይ ቀልብ ላይ በሽታ ይፈጠራል። ወንዶች ሴትን አይተው እንደሚፈተኑት ሁሉ ሴቶችም ወንድን አይተው ይፈተናሉ። በተደጋጋሚ ፎቶን ማየት ቀልብ ያደርቃል። ተቃራኒ ጾታን በአካል ማየት እንደሚከለከለው ሁሉ ፎቶአቸውንም ማየት ይከለከላል። በአካል ሲያዩ የሚከሰተው ወንጀልና ሐራም መቶ መቶ ይከሰታል ባይባልም ወደዛ ግን ያደርሳል። አቀል ሸይ ቀልብን በዚህ ነገር መሽጉል ያደርጋል። ሁሌ ስላዩት ፎቶ ማሰባቸው አይቀርም። እዛ በአንደኛ ደረጃ ፎቶ መስፋፋቱ ዝም መባሉ ከጊዜ በኋላ ኡማውን ዲኑን ለአደጋ ያጋልጣል። ለዚህ ነው ኢብኑል ዐረቢ በመባል የሚታወቁ ታላቅ ዓሊም ምን ይላሉ? والذي أوجب النهي عن التصوير في شرعنا والله تعالى أعلم ما كانت العرب عليه من عبادة الأوثان والأصنام። በሸሪዓችን ፎቶ የተከለከለው ፎቶ የሚያነሱ ሰዎችም የተረገሙበት ምክንያት በጥንት ዘመን የነበሩ ጃሂሎችና አላዋቂዎች ከአላህ ሱብሓነሁ ወተዓላ ውጭ የሚያመልኳቸው ታቦቶችና ጣዖቶች ስለነበሯቸው ነው። እነሆ ማምለክ በፈለጉ ቁጥር አንድን ግለሰብ የሱ ምስል ሰርተው ያመልኩት ነበረ። አላህ ሱብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም በመላክ የእንዲህ አይነት የፊትና በሮች እንዲዘጉ አደረገ። ፈቀጠዐ አላሁ ዘሪዐተ ወሐመል ባባ፣ ወደ ሽርክ የሚያደርሱ መንገዶችን ሁሉ አላህ ቆረጣቸው፣ በሩንም ዘጋው። እነሆ የጥንት ሙሽሪኮች ሽርክ ላይ የወደቁት ደጋግ ሰዎች ሲሞቱ ምስላቸውን ሰርተው በማምለክ ነው። ይህ ሊከሰት አይችልም፣ ምን ዋስትና አለን አይከሰትም ብለን ነቢዩላህ ኢብራሂም ሽርክን ከሰጉ እኛ ሽርክን እንዴት አንሰጋም? ፎቶ ካሜራ ነው፣ ምንም ችግር የለውም። ድሮ የተከለከለው በእጅ መሳል ነው። በእጅ የሚሰራው እንደው መቶ መቶ ላይመስል ይችላል። የካሜራው ራሱን ነው ቁጭ የሚያደርገው። እኔ በእጄ ምንም አልሰራሁም ከአላህ አልተፎካከርኩም ብቻ ብለን አይበቃም። የተለያዩ ፎቶ የተከለከለበት ምክንያት አለ። አንደኛው ከላይ የተጠቀሰው ነው። ሌላኛው ደግሞ ፎቶን መስራት፣ ፎቶን ማንሳት፣ ፎቶን መያዝ ከካፊሮች ጋር መመሳሰል ነው። አሁንም ባለንበት ጊዜ ሙሲባ የመጣውም ከነሱ ነው። ቤተክርስቲያናቸው ላይም በሰፊው የሚታየው እነሱ ጋር ነው። ካፊሮች ጋር መመሳሰል ደግሞ በሁሉም የተከለከለ ነው። ከዓቂዳም ጋር ከእምነት ጋር የተያያዘ የሚሆን በሌሎች መልኩ ፀሐይ የሚወጣበትና ፀሐይ የሚጠልቅበት ሰዓት ላይ መስገድ የተከለከልነውም ከነሱ ጋር ላለመመሳሰል ነው። እንደዚሁ ፎቶ ከሚከለከልባቸው ምክንያቶች አንዱ ፎቶ ያለበት ቤት መላኢካ አይገባም። ቅድም በጠቀስነው ሐዲስ إن الملائكة لا تدخل بيتا فيه صورة፣ ፎቶ ያለበት ቤት ውስጥ መላኢካ አይገባም። ውሻ ያለበት ቤት ውስጥ መላኢካ እንደማይገባው ሁሉ እንደዚሁ ፎቶ ከሚከለከልበት ምክንያት አንዱ ኢስራፍ ነው፣ ማባከን ነው። ስንቶች ናቸው በተለያዩ አጋጣሚዎች ፎቶ ለመነሳት ብለው ፎቶ ቤት ሄደው የተለያየ ወጪ የሚያደርጉ? የተለያዩ ምክንያቶችን በመፍጠር ፎቶ ቤት በመሄድ ሰዎች ወጪ ያወጣሉ። ይህ ድሮ ነበረ። ዛሬ ውድ የሆኑ ካሜራዎችን ይገዛሉ። ውድ የሆኑ ካሜራ ያላቸው ሞባይሎችን ይገዛሉ። እንደ አቅማቸው ሞባይል ገዝተው መጠቀም እየቻሉ ካሜራ ካሌለው ምን ያደርጋል ብለው ወጪ አውጥተው ውድ የሆነን ሞባይል ይገዛሉ። ወከዛሊክ ሰደቃ ስጡ ቢባሉ እጃቸውን እንደማያንቀጠቅጣቸው ሁሉ 20 ሺህ፣ 30 ሺህ፣ 40 ሺህ አውጥተው ካሜራ ይገዛሉ። ምን ሊያደርጉበት ነው? ያገኙትን ሁሉ ሊቀርጹበት ናቸው። እነሆ በሞባይል አማካኝነት ስንትና ስንት ሙሲባዎች ነው የሚታዩት። ሰርግ ቤት ላይ ሴቷ ተነሳ ትጨፍራለች። አላህን የማትፈራ አንድ ጥግ ላይ ቁጭ ብላ ትቀርጻታለች። ነገ ምስሏ ኢንተርኔት ላይ ይሰራጫል። ስንት ክብሮች ተነክተዋል። ስንት ትዳሮች ፈርሰዋል በዚህ ምክንያት። አላህ ይጠብቃል። እነሆ ከነዚህ መዘዞች አንጻር የነቢዩ ሰለላሁ ዐለይሂ ወሰለም ንግግርም ሁሉን የሚያካትት ከመሆኑ አንጻር የግድ ለሆኑ ነገሮች ካልሆነ በስተቀር አስፈላጊ ሆኖ ካላገኘነው በስተቀር ፎቶ ማንሳት በየትኛውም መልኩ ይከለከላል፣ ሐራም ነው። አይ በካሜራ ሲሆን ፎቶግራፍ ሲሆን ችግር የለውም ብሎ እንዲሁ በቀላሉ ነገሩን ማሳለፍም ተገቢ አይደለም። ከሹብሃ ለመውጣት፣ አጠራጣሪ ነገርን ለመራቅ፣ ጥንቃቄ ለማድረግ፣ የነቢዩ ሰለላሁ ዐለይሂ ወሰለም ንግግርም በቀጥታና ሙሉ በሙሉ ተግባራዊ ለማድረግ ሐራም ነው የሚለውን የዑለሞች አስተያየት መያዝና መራቅ ያስፈልጋል። ባይበልጥ ደግሞ ሴቶችን የሚቀርጹ ሰዎች፣ ፊትና የሚያመጡ ነገሮችን የሚቀርጹ ሰዎች ባይበልጥ አላህን ሊፈሩ ይገባቸዋል። ሒጃብ የምታደርግ ሴት ልጅ ሒጃቧ ተገልጦ ማየት እንደማይቻለው ሁሉ እሷን ፎቶ አንስቶ ፎቶዋን መበተንም አይቻልም። ወንዶች ሴትን ሲያዩ እንደሚፈተኑት ሁሉ ሴቶችም ወንዶችን ሲያዩ ይፈተናሉና ወንዱም ጥንቃቄ ሊያደርግ ይገባዋል። የትኛው ሐዲስ ነው የትኛው ዓለም ነው ሴት ብቻ ነው የሚከለከለው ወንድ አይከለከልም ያለው? ይህ የተሳሳተ ግንዛቤ ነው። የሴት ፎቶ ሲያዩ በጣም ተቆጥተው የሚናገሩ አሉ። ላኪን ራሳቸው ፎቶአቸውን በተለያየ አጋጣሚ ሲለቁ በል ከዚህ አልፎ ሁሉ ፎቶ ምንም ችግር የለውም የተከለከለው የእጅ ስዕል ሲሆን ነው ብለው ነገሩን ቀለል አድርገው የሚናገሩ አሉ። ማንኛውም ነገር በሸሪዓችን ከጥቅሙ ጉዳቱ ካመዘነ ይተዋል፣ ይከለከላል። ካሜራ ከተገኘበት ጊዜ ጀምሮ ከተስፋፋበት ጊዜ ጀምሮ ከነበሩ ዑለሞችና በዚህ ዙሪያ ባሕት አድርገው አጥንተው ሐራም የሚል ድምዳሜ ላይ ከደረሱ ዑለሞች መሃል መሐመድ ኢብኑ ኢብራሂም በመባል የሚታወቁ ከኢብኑ ባዝ በፊት የነበሩትን ሙፍቲ እናገኛለን። እንደዚሁ ኢማሙ አልባኒ እናገኛለን። ኢማም ኢብኑ ባዝ እናገኛለን። ሼክ ሳልሕ አልፈውዛንና ሌሎችም በል አብዛኞቹ ሙሐቅቅ የሆኑ ዑለሞች ፎቶን ሐራም ነው ብለው ነው ፈትዋ የሚሰጡት። ትልቅ ከሚባሉ ዑለሞች ውስጥ ፎቶ ይቻላል ብለው ፈትዋ የሰጡ ዑለሞች ቢኖሩም አሁን ባለው መልኩ እጅህ ላይ ካሜራ በገባ ቁጥር ሁሉ ፎቶ አንሳ፣ አልጋ ላይ ሆነሽም ፎቶ አንሺ፣ ወንበር ላይ ሆነሽም ፎቶ አንሺ፣ ኤርፖርት ላይ ሆነሽም ፎቶ አንሺ፣ የሰርግሽ ቀንም ፎቶ አንሺ፣ የለቅሶ ቀንም ፎቶ አንሺ፣ በተካሄደበት ሁሉ ፎቶ እያነሳችሁ ፎቶ በትኑ ወላሂ አላሉ። በል ያንተን ፈትዋ ተንተርሰው ሰዎች ብዙ ጊዜ ሴቶች የሰርግ ቀን ፎቶአቸውን እያነሱ ያስቀምጣሉ፣ ቪዲዮ ይለቃሉ ተብለው ሲጠየቁ እኔ በፍጹም እንዲህ አይነት ፈትዋ አልሰጠሁም፣ ለሓጃ አስፈላጊ ሆኖ ሲገኝ ፎቶ ማንሳት ይቻላል ነው ያልኩት። የፍቅህ ጉዳይ ነው በመሰረቱ። የፍቅህ ጉዳይ ላይ ዑለሞች ሐሳባቸው በተለያየ ቁጥር ከስሜታችን የሚሄደውን ብቻ እየመረጠን የምናነሳ ከሆነ ይሄ ተተቡዕ ሩኸስ ነው። ዑለሞች ያግራሩባቸው ነጥቦችን ብቻ የፈለገ የሚከተል ሰው ከዲኑ ይወጣል፣ ሙናፊቅ ይሆናል። ዑለሞች እንዳሉት ነው። ከላይ የሰማናቸው ሐዲሶች አሉ። ብዙ ዑለሞችም ፎቶ ሐራም ነው ብለዋል። ነቢያችን ፎቶን የሚያነሳ ሰው አላህ ረግሞታል ብለዋል። የቅያማ ቀን ቅጣት የሚበረታበት ፎቶ የሚያነሳ ሰው ነው ብለዋል። እነዚህ ሐዲሶች እንዳሉ ተቀምጠው ብንፈራቸውና ብናከብራቸው ፎቶን ሁሉ ብንርቅ ነው የሚሻለው። በእጅ ከሆነ ነው እንደዚህ ከሆነ ነው እያለን እገሌ እንዲህ ብሏል እያለን ሐራም ላይ መውደቅ ነው። 99% ሐላል ነው እንኳ ብንል 1% ሐራም ነው የሚሉ ዑለሞች ካሉ ልንጠነቀቅ አይገባንም? فكيف አብዛኞቹ ዑለሞች ሐራም ነው የሚሉት ሁሉም ፎቶ። የነቢዩ ንግግር ከሁሉም በላይ ነው። ይህን ነጥብ ሰፋ አድርገው ከዳሰሱ በዚህ ዙሪያ ሰፊ ንግግር ካላቸው ዑለሞች መሃል ኢብኑ ባዝ ናቸው ረሕመቱላሂ ዐለይህ። በዚህ ዙሪያ ምን አሉ? ومن تأمل الأحاديث المتقدمة تبين له دلالتها على تعميم التحريم። ከላይ የተጠቀሱ ሐዲሶችን ያስተነተነ ሰው እነዚህ ሐዲሶች ፎቶ የተባለን በሙሉ እንደሚያካቱ ይረዳል። ከእናታችን አይሻ ረዲየላሁ ዐንሃ የተወሩ ሐዲሶችም ፎቶን ቤት ውስጥ ማስቀመጥ፣ መጋረጃ ላይ ግርግዳ ላይ ፎቶ መቀመጥ ሐራም እንደሆነ፣ መቅደዱና ማስወገዱ ግዴታ እንደሆነ፣ ቤት ውስጥ መላኢካ እንደማይገባ የሚያሳዩ ሐዲሶች ናቸው ይላል። የረሱል ሰለላሁ ዐለይሂ ወሰለም ሐዲስን እርስ በርሱ ልናምታታው ልናጋጨው አይገባም። ከነቢዩ ሐዲስ የማንንም ንግግር ልናስቀድም አይገባም። ሙእሚኖች የነቢዩን ሐዲስ የአላህን ስብሓነሁ ወተዓላ ንግግር ቅድሚያ ሊሰጡና ሊከተሉ ይገባቸዋል። ከቁርአንና ከሐዲስ የሚጋጩ ንግግሮችን ሁሉ ወደዛ ሊጥሏቸው ይገባል። ከማ ቃለ ተዓላ ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። ረሱሉ የሰጧችሁን ነገር ተቀበሉ፣ ያዙ፣ አድርጉት፣ የከለከሏችሁን ተከልከሉ ተብለናልና ነው። ረሱልን ሰለላሁ ዐለይሂ ወሰለም ተከተሉ፣ እሺ በሉት። እሱን እሺ ያላችሁ እንደሆነ ቀናውን መንገድ ትጨብጣላችሁ ማለት አላህ ሱብሓነሁ ወተዓላ አዟል። ሰሒህ የሆኑ ሐዲሶችን የነቢዩ ሰለላሁ ዐለይሂ ወሰለም ንግግሮችን ለስሜት ብሎ መተው ወይም ደግሞ እገሌ የሚባል ዓለም እንደዚህ ብሏል ብሎ መተው የአላህን ሱብሓነሁ ወተዓላ ቁጣ ያመጣል፣ ቀልቡም ይጠማል። እነሆ ፎቶ አጠቃላይ የሚከለከል እንደሆነ ፎቶ ያለበት ቤት ውስጥ መላኢካ እንደማይገባ፣ ፎቶ የተሰራበት ነገር ሰዎች የሚጠቀሙበት ከሆነም ቢያንስ ከአንገት በላይ ያለው አካሉ ተቆርጦ መወገድ እንዳለበት፣ ከአንገት በላይ ያለው ራሱ ካልተቆረጠ ሌላ ሰውነቱ ቢቆረጥም ፎቶ መባሉ እንደማይቀር፣ መላኢካ እንደማይገባ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል ይላል። እነሆ እነዚህ ሐዲሶች እንዳሉ ሆኖ ቤት ውስጥ ፎቶ ቢኖርም ችግር የለውም መላኢካ ይገባል። የሚከለከለው በእጅ የተሳለ ሲሆን ነው ኢላ አኺሪሂ ያለ ሰው ግልጽ የሆነ ማስረጃ ማምጣት ይጠበቅበታል። ምክንያቱም ከላይ የተጠቀሱ ሐዲሶች በሙሉ ፎቶ የሚባልን በአጠቃላይ ነውና የሚይዙት ይላል። በተለይ በተለይ የዑለሞችን ፎቶ፣ የዲን እስላም ትልቅ አስተዋጽኦ አበርክተዋል የሚባሉ ሰዎችን ፎቶ፣ የሴቶችን ፎቶ ከማንሳትና ከመያዝ ከመጠቀም የበለጠ ጥንቃቄ ማድረግ ይገባል አሉና وتعظيمها من أعظم وسائل الشرك وعبادة أرباب الصور من دون الله تعالى كما وقع ذلك لقوم نوح። እንዲህ አይነት ከላይ የተጠቀሱ ሰዎችን፣ የዑለሞችን፣ እንደዚሁ የሙስሊም መሪዎችን፣ የሴቶችን መሰል የሆኑ ፎቶዎችን መያዝና መጠቀም ማንሳት ከባድ ወንጀል ነው። የበለጠ ከሌላው ከተራ ፎቶ የበለጠ ጥንቃቄ የሚያስፈልገው ጉዳይ ነው። ምክንያቱም እነዚህን ፎቶዎችን መያዝና ማክበር የሽርክን በር ይከፍታል። ከሂደት ከጊዜ በኋላ ከአላህ ውጪ ሊመለክ ሁሉ ሰበብ ይሆናል። ሴቷ ደግሞ ወንዱ ሐራም ላይ ሊወድቅ ይችላል። ወንዱም ሴቷን አይቶ ሐራም ላይ እንደሚወድቀው ሁሉ ሴቷም ወንዱን አይታ ሐራም ላይ ትወድቃለች። በጃሂልያ ዘመን አላዋቂዎች ያመልኳቸው የነበሩ አማልክት ሁሉ መንስኤያቸው እነሱን መውደዳቸውና ለነሱ ምስል ሰርተው እነሱ ዘንድ አላህን ማምለክ መጀመራቸው ነው ይላል። ነብዩ ሲላኩ ምስልም በሙሉ እንዲያስወግዱ አላህ አዟቸዋል። ታቦትን በሙሉ እንዲሰባብሩ አላህ አዟቸዋል። ማንኛውም ፎቶን ያነሳ ሰው፣ ፎቶን የያዘ ሰው፣ ፎቶን የተጠቀመ ሰው ከካፊሮች የሚያመሳሰለውን ተግባር ሰርቷል። ለሰዎችም የሽርክን በር ከፍቷል። ፎቶ እንዲነሳ ያዘዘ፣ ፎቶ መነሳትን ቀላል ነው ብሎ ተራ ነው ብሎ ያሳለፈ፣ የሚያደርጉ ሰዎችንም ያበረታታ የአላህ Subhanahu Wa Ta'ala ቅጣት ይገባዋል። ምክንያቱም በቁርአንና በሐዲስ በዑለሞች ንግግር ፎቶ ማንሳት ሐራም እንደሆነ ወንጀል እንደሆነ ተጠቅሷልና ወንጀልን መውደድ ከመስራት አይተናነስምና ብለው ደሊልም የአላህን ቃል ያቀርባሉ። وقد قال تعالى وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم። እነሆ እናንተ ሙስሊሞች ሆይ በተከበረው በአላህ Subhanahu Wa Ta'ala ቁርአን ውስጥ መመሪያ መጥቶላችኋል። ምን የሚል? በአላህ የማያምኑ ሰዎች በቁርአን ሲያላግጡና ሲያሾፉ ከሰማችኋቸው ከነሱ ጋር አትቀመጡ፣ ርዕስ እስኪቀይሩ ድረስ ዞር በሉ። እምቢ ብላችሁ ግን እዛው የተቀመጣችሁ እንደሆነ እናንተም እንደነሱ ናችሁ ከወንጀል አንጻር በማለት አላህ ተናግሯል። የፎቶ ሙሲባ ሲስፋፋ፣ ወንጀል ላይ ሰዎች ሲወድቁ፣ ድንበር ሲያልፉ፣ ሴት ልጅ ተኳኩላ ፎቶ ተነስታ ስትለቅ ዝም ሲባል፣ እንደዚሁ ሰዎች ትልልቅ የሚሏቸው ሰዎችን ምስል እየያዙ የተለያዩ profile ምስሎች እያደረጓቸው፣ በል አንዳንዶቹ ግድግዳቸው ላይ ሁሉ እየሰቀሉ የሞባይል screen ኣቸው እያደረጉ إلى آخره ታይቶ ዝም መባሉ ይሄን ወንጀል ከመውደድ ይቆጠራል። ወንጀልን ወዶ ዝም ማለት ከመስራት ማይተናነስ ወንጀል ነው። ከላይ በተጠቀሱ ሐዲሶችና የዑለሞች ንግግርም ሐቅን ለሚፈልግ ሰው በቂ የሆነ መረጃ አለ። ህይወት ያለውን ነገር በሙሉ መቅረጽ እንደማይቻል፣ እንደዚሁ ፎቶ ያለባቸው ጋዜጣዎችን፣ መጽሔቶችን መሰል የሆኑ ነገሮችንም መጠቀም እንደማይቻልና ከዚህ ተግባርም ተውበት ማድረግ ወደ አላህ መመለስ የግድ እንደሆነ የሚያሳዩ ሐዲሶችና ንግግሮች አሉ። ፎቶን በማንሳት የተመረዘ፣ ፎቶን በመጠቀም የተመረዘ ሰው ቶሎ ብሎ ተውበት ሊያደርግ ይገባዋል። ከተውበቱ ሙሉነትም አንዱ የነበሩት ፎቶዎችን ሊቀዳድዳቸው ይገባል። ሞባይል ውስጥ ያሉ ፎቶዎችን፣ ኮምፒውተር ውስጥ ያሉ ፎቶዎችን ሊሰርዛቸውና ሊያወጣቸው ይገባል። ቤት ውስጥ ደግሞ ፎቶ ያለበት ዕቃ ካለም ፎቶውን ሊያስወግደው፣ ቅርጽ ያለው አካል ያለው ነገር ከሆነም ከአንገት በላይ ያለውን ቆርጦ ሊያወጣው ይገባል። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ሁሉንም ይመለከታሉ። እንደዚሁ ደግሞ ፎቶ ማንሳት ይቻላል የሚሉ እንኳ ዑለሞች ቢኖሩ ከላይ የተጠቀሱ የነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች እንዲህ አይነት አስተያየት ካላቸው ዑለሞች ንግግር ሊቀድሙ ይገባል። እንደዚሁ ሐዲታችን ዲናችን የምለውም የሚያጠራጥርህን ትተህ ማያጠራጥርህን ያዝ ነው የሚሉት። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲታቸው ቡኻሪና ሙስሊም ባስተላለፉት ሐዲስ الحلال بين والحرام بين፣ ሐላል ግልጽ ነው፣ ሐራምም ግልጽ ነው። ስርቆት ሐራም ነው፣ ሁሉም ያውቃል። ወተት መጠጣት ሐላል ነው፣ ሁሉም ያውቃል። ነገር ግን وبينهما أمور مشتبهات፣ ግን በሐላልና በሐራም መሃል አሻሚ ሊሆኑ የሚችሉ አጠራጣሪ ሊሆኑ የሚችሉ ነጥቦች አሉ። لا يعلمهن كثير من الناس፣ እነዚህ አጠራጣሪ የሆኑ ጉዳዮችን ሐቂቃቸውን ሑክማቸውን አብዛኛው ሰው አያውቃቸውም አሉ ነቢ ሰለላሁ ዐለይሂ ወሰለም። ምን እናድርግ ከተባለ فمن اتقى الشبهات فقد استبرأ لدينه وعرضه፣ አጠራጣሪ የሆኑ አሻሚ የሆኑ ነገሮችን የራቀና የተጠነቀቀ የተወ فقد استبرأ لدينه፣ ለዲኑ ማድረግ ያለበትን ሁሉ ጥንቃቄ አድርጓል፣ ክብሩንም ጠብቋል ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ومن وقع في الشبهات وقع في الحرام፣ አጠራጣሪ ነገሮችን፣ አወዛጋቢ ነገሮችን፣ አሻሚ ነገሮችን የሰራ ምንም ችግር የለውም ብሎ እዛ ላይ የተዘፈቀሳ وقع في الحرام፣ ሐራም ላይ ወድቋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ይወድቃልም አይደለም فعل ماضي አድርገው ነው የተናገሩት። ምክንያቱም ሐራም ላይ መውደቁ ስለማይቀር ዑለሞች ተካልፈውበታል። ምንም ችግር የለውም በእጅ የተሳለ ሲሆን ነው እያሉ ፎቶ በሽታ ላይ የወደቁና ባገኙት አጋጣሚ ሁሉ ፎቶ የሚያነሱ ሰዎች ሐራም የሆነም ፎቶ ማንሳታቸው አይቀርም። ሐቂቃ ይሄ ሙሲባ ነው፣ አደጋ ነው፣ ትልቅ በሽታ ነው። ራሱ መጥፎ ሁኔታ ላይ ሆኖ ሰዎች እንዲያዩት የማይፈልግ ሁሉ የሰዎችን ደካማ ጎን እየተከታተለ ፎቶ አንስቶ ፎቶአቸውን ያሰራጫል። አላህን የምትፈራ ዲኗን የምትጠብቅን ሴት በሆነ መልኩ ተገላልጣ ካገኘቻት ቀልቧ ያደረቀ ከሆነች ሌላኛዋ አንስታት ባገኘችበት ሁሉ ፎቶዋን ትበትናለች። የሰውን ቀልብ መስበር ነው። የሰውን ክብር መንካት ነው። ለራስ የማይወዱትን ለሌሎች ማድረግ ነው። ነገ አንቺ ላይም አንተ ላይም መድረሱ አይቀርም። አላህ Subhanahu Ta'ala የጀዛን ይሰጣል። ማሳ ዳር ዳር ላይ ፍየሎቹን ከብቶቹን የሚያግድ ሰው ቸልተኛ ከሆነ ዝም ካላቸው ማሳ ውስጥ እንደሚገቡት ሁሉ የፎቶ ጉዳይ ላይ የተዘናጋ ሰው ለመታወቂያ፣ ለፓስፖርት፣ ለመሰል ጉዳዮች ይፈቀዳል ያሉ የዑለሞችን ንግግር በመያዝ እጁ ላይ ካሜራ ስላለ ሁሉንም የሚቀርጽ ሰው ነገ ግልጽ የሆነውን ሐራምን መቅረጹ አይቀርም። ይህ በዘመናችን በጊዜያችን ያለ እጅግ በጣም የሚያሰጋ ትልቅ ጉዳይ ነው። ፎቶ የሚከለከልባቸው ምክንያቶች ብዙ ናቸው። ከአላህ ጋር ስብሐነ ወተዓላ መፎካከር እንዳለ ሆኖ ዋናው ሆኖ ገንዘብ ማባከን ነው። ከካፊሮች መመሳሰል ነው። እንደው እስከ ቅርብ ጊዜ ድረስ ፎቶን እንደፈለጉ ፎቶ መያዝ፣ ፎቶ መነሳት፣ ፎቶ መለጠፍ የካፊሮች መለያ ተደርጎ ነበር የሚታየው። ሙስሊም ወንድሜ ሆይ፣ ሙስሊሟ እህቴ ሆይ አላህን እንፍራ። በገዛ እጃችን የአላህን ሱብሓነሁ ወተዓላ ቁጣ እናምጣ። መቼ እንደምንሞት አናቅም። አዱንያ አጭር ናት። የሰው ልጆች እድሜም አጭር ነው። በዚህ ባጭሩ እድሜያችን ኸይርን ስራ ሰርተን ልንሄድ ይገባል። ቅድም እንዳልነው 99% ይቻላል የሚለው እንኳ ቢሆን 1% አይቻልም የሚል የዑለሞች አስተያየት ቢኖር ጥንቃቄ ማድረግ ነው የሚሻለው። ለምን ራሳችን ለአላህ ቁጣ፣ ራሳችን ለአላህ እርግማን ለምን እንዳደርጋለን? እንደው ፎቶ ካላነሳህ ዛሬ ኦክሲጅንህ ይቋረጣል የተባሉ ሁሉ ይመስላሉ። በቀን 5 6 ፎቶ ያነሳል። ከካዕባ ዙሪያ ጠዋፍ እያደረጉ ፎቶ ያነሳል። ከካዕባ ዙሪያ ጠዋፍ እያደረጉ ለዓለም ሙስሊሞች ዱዓ አደረግኩኝ፣ ዱዓ እያደረገ ነው፣ ጠዋፍ እያደረገ ነው፣ ካሜራ እየቀረጸ ነው። የቱ ነው እየተሰራ ያለው? ትልቅ የሆነ ችግር። አላህን ልንፈራ፣ ራሳችን ልንገመግም፣ ስሜታችን መከተል ልናቆም ይገባል። እነሆ ባጭሩ በዚህ ዙሪያ መባል ያለበትን ብለናል። إن أصبت فمن الله وإن أخطأت فمن نفسي ومن الشيطان وبالله التوفيق። السلام عليكم ورحمة الله وبركاته።